አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንደምናችሁ፣ ዛሬም በአዲስ ቪዲዮ ተከስተናል። ለዚህ ዩቲዩብ ቻናል ቤተሰብ ካልሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ።
የሀገራችን መንግስት እስልምና ሃይማኖት በሆላንድ ለማገድ ያለውን አቅምና ስልጣን እንዲጠቀም በድጋሚ እጠይቃለሁ።
እስልምና ፓርላማ ላይ እንድታገድና ሀገሪቱ ላይ ህገወጥ እንዲሆን ሲፋለም የነበረ ሰውዬ በስተመጨረሻም ወደ እስልምና የመጣበት የሚገርም ቪዲዮ አለ። መጨረሻ ላይ አሳያችኋለሁ። አሁን ግን አንድ ወዳጄ ወዳጄ ያለ የሚያዝናና ሆኖ ያገኘሁት እና እውነታ የሚገልጽ፣ አሁን አዲስ አበባ ላይ ያለው እውነታ፣ እኛም ተከራይ ስለሆንን እስኪ ወደ ቪዲዮ።
ምን አይነት ደላላ ነህ ግን አንተ? መኪና አስገባል ብለህ አይደል እንዴ ያመጣኝ?
እንዴ ይሄ እኮ አሁን የኮሪደር ልማትና የወንዝ ዳር ልማት ነው። አንተ ምን አሁን እስኪ ወዳጄ ቆይ እስኪ አታው መኪና
ወዳጅ አትበለኝ። እኔ መኪና ቢኖረኝ
ስማኝ ወዳጄ፣ ወዳጄ እንዴ ምንድን ነው ወዳጄ? አሁን የማሳይ ቤት ለአንተ የምትሆንህ እጥር ምጥን ያለች፣ ቤተሰቡ ደግሞ አሪፍ ነው፣ ሴትዮዋ ደግሞ ደስ የሚሉ ናቸው። ወዳጅ ነው የምትሆነው ወዳጄ።
በቃ ሁሉም ደላላ አንድ ናችሁ። ግን እስኪ እሺ እንደዚህ አይነት ነገር እንደዚህ ሁሌ
ወዳጄ።
መኪና ያስገባ ሰውን ራሱ እንዴት እንደገባ አይታችሁታል አይደል?
ሴትዮቱ ደግሞ በጣም ደስ ይላሉ። ወዳጄ ወዳጅ ነው የምትሆነው።
እስኪ እሺ በቃ እንሂድ፣ እስኪ እንሂድ።
ይኸው አሁን ይሄ ለ kitchen cabinet ሰማህ?
እሺ።
Kitchen cabinet።
የምር የምር ሮቶን ነው። እንደዚህ ነው ብዙ ደላሎች አዲስ አበባ ላይ፣ አፉ በሉኝ ደላሎች እዚህ ጋር ካላችሁ፣ በቃ እንደዚህ ነው። ከዛ ዋጋው ስንት ቢባል ጥሩ ነው?
ወዳጄ እዚህ ጋር ስትፈልግ ደግሞ ለልጆችህ ብቻ ይሄ ጸዳ ጸዳ አድርገኸው እችን ቀባ ቀባ አድርገሃት ሊሾ ለሾሽ ለሾሽ አድርገህ
Kitchen አስቡት፣ በሰው ቤት ሊሾ ለሾሽ ለሾሽ ሲያደርግ።
ይኸው ደግሞ እዚህ ጋር በጣም ደስ የሚል የድሮ በኃይለ ስላሴ ነው እንትን ሴትዮቱ ስለነገሩኝ በኃይለ ስላሴ የተመረተ አንደኛ የሆነ ወዳጅ አትከራከር ወዳጄ።
እዳ አልቻልኩም።
መጀመሪያ ወይ አታልፋኝ፣ እኔ መጀመሪያ ለፋኝ ወዳጄ።
እንደነገራችሁ አትገኙ። እሺ አሁን ይቺ ምስኪን ውሻ ምንድን ነው የምታደርገው? እሺ እኔ ከዚህ በኋላ እኔም ደላላ መንጋ አልመጣም። በቃኝ።
ወዳጄ።
በቃኝ በቃኝ።
ወዳጄ።
ወዳጄ ተመለስ እንጂ። በጣም ነው የሚያዝናናው ወላሂ። ከማዝናናቱም በላይ ደግሞ ሀቂቃ ነው። እንደዚህ ነው። እና አንዱ ባለፈው እኔ ራሱ ከአስፋልት ላይ ሆነ ከታክሲ ረዳት ላይ መልስ እየተቀበልክ በአንድ እጅ ደግሞ በርን ትከፍታለህ እያለኝ ጠረፍ ነው የወሰደኝ። እና እረፉ ደላሎች፣ እረፉ፣ የምር እረፉ። አንድ በጣም የምትወዱት እና የምታከብሩት በጣም ለበርካቶቻችን አርአያ የሆነና ያስተማረን ኡስታዝ አለ። እንዴት ነው ወደ እስልምና የመጣው?
በአንድ ወቅት በቤተ ክርስቲያን ውስጥ አንድ አስተምህሮት ተጀምሮ ነበረ ለአንድ ለ2 ወር። ያ ትምህርት በመጽሐፍ ቅዱስ ዙሪያ ላይ ብቻ ያውጠነጠነ ሳይሆን በእስልምና ላይ ያውጠነጠነ አስተምህሮት ነበር። ያ ትምህርት በምንማርበት ወቅት ስለ ቁርአን፣ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በጥቅሉ ስለ እስልምና ትምህርት ያስተምሩን ነበርና በአንድ ወቅት ሰባኪው አንድ ነገር ሲያስተምር ሰማሁትኝ። ቁርአን በሱረቱል አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ክርስቶስ ወፍ ፈጥሯል ይላል። ታዲያ ወፍ መፍጠር የአምላክ ባህሪ ብቻና ብቻ ነው። አይደለም ወፍ ይቅርና ሰው የሆነ አካል የዝንብን ክንፍ እንኳን መፍጠር በፍጹም የሚቻለው አይደለም። ስለዚህ ኢየሱስ ክርስቶስ ወፍ ፈጥሯል በማለት ቁርአን በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ይናገራል። ስለዚህ የክርስቶስን አምላክነት ከመጽሐፍ ቅዱስ ብቻ ሳይሆን ከቁርአን ራሱ መረጃ ማቅረብ ይቻላል ብሎ ሲያስተምር
እንደዚህ ብሎ ሲያስተምር ኡስታዝ ካሊድ ደግሞ መጀመሪያውኑ ቀልቡ ላይ ያረፈበት ከመጽሐፋቸው መልስ ያጣለት የአምላክነቱ ጥያቄ ቀልቡ ላይ ነበርና እንዴት ከመጽሐፍ ያጣሁትን ከቁርአን ላገኝ እችላለሁ የሚል፣ እንግዲህ logical ሆኖ ስታስበው ከራስ ሃይማኖት አምላክ መሆኑን ሳታረጋግጥ ቀርተህ አረና የክሌ ሃይማኖት እኮ ያረጋግጣል ስትባል ምን አይነት ስሜት ነው የሚፈጥርብህ? እንግዲህ ኡስታዝ ካሊድ ምንድን ነው ያደረገው? እንዴ ቁርአን ላይ አለ እንዴ በሚል እሳቤ ሰባኪው በሰጠው መረጃ መሰረት ቁርአንን ማጥናት ጀመረ። የእንግሊዝኛ version ይዞ ገብቶ ማጥናት ጀመረ ማለት ነው። እንቀጥላለን።
ይህንን አስተምህሮ ስሰማ ምክንያቱም መጽሐፍ ቅዱስን ሳነበው የኢየሱስ ክርስቶስን ተልእኮ፣ የኢየሱስ ክርስቶስን መልእክት፣ የኢየሱስ ክርስቶስን ትክክለኛ ገጽታ አውቄያለሁኝ፣ ተረድቼዋለሁ። የክርስቶስን መልእክተኝነት ራሱ ክርስቶስ በተለያዩ መንገዶች ገልጾ ነበርና አምላክ ነው ተብሎ እንዴት በቁርአን ውስጥ ሊሰፍር ይችላል? እኔ ደግሞ በዛን ወቅት ስለ ቁርአን ግንዛቤ አልነበረኝም። ከዛ በኋላ ቁርአንን ማፈላለግ ጀመርኩና ቁርአንን ማንበብ ጀመርኩኝ። ያ ሰባኪ ቁርአንን እንዳነብ በር ስለከፈተልኝ ማለት ነው። ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ደረስኩ። ቅዱስ ቃሉ ሲጀምር እንዲህ በማለት "And he sent him to the children of Israel as a messenger"፣ ወደ እስራኤል ልጆችም ክርስቶስን አላህ Subhanahu Wa Ta'ala መልእክተኛ አድርጎ ይልከዋል። He will say፣ ይላቸዋልም ኢሳ ዓለይሂ ሰላም ለነሱ ማለት ነው፣ ለህዝበ እስራኤል፣ "Indeed, I have come to you with a sign from your Lord"፣ እኔ ከጌታችሁ ዘንድ በታምር መጣሁላችሁ። Indeed, I design a claw which is like that of a bird።
እኔ ከጭቃ ልክ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። By permission of Allah it becomes a bird. በአላህ ፍቃድ ወፍ ይሆናል አላቸው ይላል።
ይሄ ነው እንግዲህ ዋናው ምስጢር፣ ጭቃን መፍጠሩ ሳይሆን፣ በጭቃ ቅርጽ መፍጠሩ ሳይሆን ሩህን መዝራት ነው። እሱ ደግሞ በአላህ ፍቃድ ነው። ስለዚህ አላህ የፈለገውን በፈለገው መንገድ ይመራዋል። እና ኡስታዝ ካሊድ እንደዚህ አይነት መረጃዎች ቁርአን ውስጥ ካሉ እስከዛሬ መጽሐፍ ቅዱስን በሚገባ አጥንቻለሁ እና ለምንድን ነው ቁርአን ወደ ማጥናት የማላልፈው የሚል አቋም ይዞ በደንብ ቁርአን ማጥናት ጀመረ። ምናልባት 13 14 ዓመት ይሆናል ወደ እስልምና ከመጣ። ተወዳጅ፣ በማስረዳት ችሎታው በጣም የሚደነቅ በጣም ውድ ኡስታዛችን ሆኗል። Thank you እንለዋለን ሰባኪውን። ወደ ቀጣይ ቪዲዮ እናልፋለን።
የሀገራችን መንግስት እስልምና ሃይማኖት በሆላንድ ለማገድ ያለውን አቅምና ስልጣን እንዲጠቀም በድጋሚ እጠይቃለሁ።
ፓርላማ ላይ ያደረገው ነገር ምን ላይ እንደደረሰ በጋራ የምናየው ይሆናል። ኋላ ላይ እንዴት እስልምና እንደተቀበለም እስኪ አብረን የምናየው ይሆናል። ወደ ቪዲዮአችን።
ኮሌጅ ትምህርት የሚጀምርበት ቀን መስከረም 11 2002 የአልቃይዳ የኒውዮርክ የንግድ ማዕከል ጥቃት የተባለው ክስተት የተከሰተበት ቀን፣ ማለትም ሙስሊሞች በአጠቃላይ በድርጊቱ የተፈረጁበት ክስተት ማለት ነው። ይህም ገና ከጅምሩም ቢሆን እስልምናን ትክክለኛውን ሃይማኖት ሊሆን ይችላል በሚል ለማነጻጸር እንኳን ፍላጎት እንዳይኖረኝ ያደረገ ክስተት ነበር።
እንደሰማችሁት ይህ ወንድማችን ከመጀመሪያው ከቤተሰቡ ይዞ ከመጣው ውጪ ሌላ እሱ ኮሌጅ የገባ ቀን ነበር እና 9/11 የኒውዮርክ ላይ የሚገኙ መንትያ ህንፃዎች ላይ ጥቃት የደረሰው እና በዛን ጊዜ ሙሉ በሙሉ ሙስሊሞች ናቸው የተፈረጁት። በዛን ከሽብርተኝነት ጋር በተያያዘ የእስልምና ስም እንደምታውቁት ነው፣ ሴት ልጅ ይጨቁናል ምናምን የሚሉ ተራ አስተሳሰቦች ስላሉ ከዛ ጋር በተገናኘ እስልምና ለንጽጽሩ ላላቀርበውም ነበር፣ እንኳን እስልምና ልቀበለው ለንጽጽሩ ላላቀርበውም ነበረ ብሎ ተናግሯል። እና ኋላ ላይ ምን ተከሰተ? ይህ ወንድማችን እንግዲህ የፓርላማ አባል ሆኗል። እስልምናን ለማሳገድ ብቻ መጽሐፍ ጽፏል። ይህንን ሁሉ እስኪ በቀጣዩ ቪዲዮ አብረን የምናየው ይሆናል። አብራችን ቆዩ።
መጽሐፉን ለመጻፍ ስዘጋጅ በርካቶች ፖለቲካዊ ሀሳቦች ላይ የሚያጠነጥን እንደሚሆን ግምቶች ነበራቸው። ነገር ግን መጽሐፉ ሃይማኖታዊ ነበር። ምክንያቱም የኔ ሀሳብ ለሰዎች እስልምና ለሰው ልጆች ለዓለም ምን ያህል አደጋ የሚፈጥር ሃይማኖት እንደሆነ ማሳየት ሲሆን እንደ አንድ ክርስቲያን አተያይ አንጻር የጻፍኩት ነበር። ስለዚህም በመጀመሪያ በክርስትናና እስልምና ሃይማኖቶች ውስጥ የጌታ አምላክ እሳቤ ማነጻጸር ነበር። ሲጀመር አንድም ሶስትም ስሉስ ቅዱስ ሐሳብ ላይ ጥርጣሬ ነበረኝ። ነገር ግን በእስልምና ሃይማኖት ውስጥ ፈጣሪ አምላክን በተመለከተ ያለው ተውሂድ፣ የፈጣሪ አምላክ ብቸኛና አምሳል የሌለው መሆኑን ተገልጾ ስመለከት ይህ እሳቤ በእርግጥ ፈጣሪ አምላክን የበለጠ የሚገልጽ ነው ስል ማሰብ ያልቀረም።
So in the beginning, I made a comparison between the Christian concept of God and the Islamic concept.
እንግዲህ እንደሰማችሁት ይህ ወንድማችን ከእስልምና ጋር በተገናኘ በጣም dark የሆነ እይታ ነበረው። በኋላ ኋላ ላይ ወደ ኮሌጅ ሲመጣ ትልቅ trauma የአሜሪካ ሕዝብ ላይ የጣለ፣ በርካታ ሰዎችን ወደ እስልምና የጠራ፣ ነገር ግን ምናልባት ሁሉም ነገር ለኸይር ነው ይባላል። 9/11 ክስተት ላይ አብዛኛው የዓለማችን መንግስታት እስልምናን ነው ተጠያቂ ያደረጉት ወይ ደግሞ የእስልምና ሽብርን ያበረታታል ለማለት እሱን እንደ ማስረጃ ይጠቀማሉ እና ብዙ ምዕራባውያን በዛ የተነሳ እንዴት ብለው ወደ ጥናት ገብተው ወደ እስልምና የመጡበት ተጨባጭ ነበረ። ይህ ወንድማችንም እንግዲህ ከነዛ ውስጥ ነው። ኋላ ላይ ፓርላማ ላይም ተሟግቶ የተሟገተበትን ቪዲዮ በጋራ አይተናል። እሱም ሳይሳካለት ሲቀር በመጽሐፍ እስልምናን ለማጠልሸት እና እስልምና ላይ ያለውን ቅሬታ በመጽሐፍ ለማሳተም ሞከረ፣ ወደ ስራ ገባ። ነገር ግን ያው roughly ዝም ብሎ ባለው እውቀት አይቻልም፣ የግድ ማጥናት አለበት። Logically አንዳንድ ጉዳዮች ላይ እንዳይሳሳት እስልምናን ማጥናት ጀመረ ማለት ነው። እንቀጥል።
ነበርኩበት ሁኔታ ውስጥ ነው እንግዲህ በሌላ ሀገር ለሚኖሩ ሙስሊም ፕሮፌሰር እርዳታ የሚጠይቅ ኢሜል የጻፍኩላቸው። በእርግጥ መጽሐፍ እየጻፍኩ እንደሆነ በርካታ ጥያቄዎች እንዳሉኝ፣ እስልምና ለምንድን ነው ሽብርተኝነትን የሚደግፈው ወይም የሚያበረታታው? ሴቶችን ይጨቁናል፣ ጸረ ክርስትና ወዘተ ለምን ሆነ የሚሉ፣ እንዲሁም ስለ መጽሐፍ ይዘትም ሆነ እስልምና በሀገሬ ሆላንድ መታገድ እንዳለበት ያለኝ ሀሳብ ከምን የመነጨ መሆኑንም ጭምር በግልጽና በዝርዝር ጽፌላቸው ነበር። ከ6 ሳምንታት በኋላ ይመስለኛል ፕሮፌሰሩ ሰፊና በርካታ ሀሳቦችን በዝርዝር ያካተተ ኢሜል ላከልኝ።
እንደምትመለከቱት ወደ ጥናት ከገባ በኋላ አንድ ከሌላ ሀገር የሚያውቃቸው ፕሮፌሰር ጋር ኢሜይል መደራረግ ጀመረ።
አንዳንድ ጥያቄዎች መጠየቅ አለብኝ ከሚለው አንጻር ይመስለኛል። ለምንድን ነው እስልምና ሽብርተኝነትን የሚደግፈው? ለምንድን ነው ሴቶችን የሚጨቁነው? እና መሰል ኦሪየንታሊስቶች የሚያነሱትን ሀሳቦች ለኢማሙ ለዛ ሼክ ኢሜይል ያደረገላቸው። እሳቸውም ከረዥም ቆይታ በኋላ አንድ 5-6 ሳምንታትን ከፈጀባቸው በኋላ ረዥም ጥናታዊ ጽሁፍ አቀረቡለት ማለት ነው። እንቀጥል።
በመጀመሪያ በቀጥታ ለበርካታ ጥያቄዎችን መልሶችና ማብራሪያዎች፣ በመቀጠልም ማንበብ የሚገቡኝንም የመጽሔትና ጋዜጣ፣ ኢንተርኔትና ብሎግ ጽሁፎች፣ መጽሐፍት እንዲሁም እከሌን ብታናግረው እያሉም በርካታ ሰዎችን ጠቅሰው ጻፉልኝ። ስለዚህ ፕሮፌሰሩ የጻፉልኝን መልስ ሰፋ ያለና የተብራራ ነበር ማለት እችላለሁ። እነዚህ ጽሁፎች መጽሐፍት አንብቤ እንዳጠናቀቅኩ እንዲሁም በብሉይ ኪዳን መጽሐፍት ውስጥ የተጠቀሱት ነቢያት ታሪክ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር በንጽጽር ተመልክቼ እንዳጠናቀቅኩ በብሉይ ኪዳን መጽሐፍ ቅዱስ ውስጥ የተጠቀሱት ነቢያት እንደሆኑና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ነብይ አይደሉም ብዬ ለመከራከር የሚያስችለኝ አንዳችም ሐሳብ ማግኘት አልቻልኩም።
ኋላ ላይ እንግዲህ የወንድማችን ከሼኹ የተቀበለውን ጥናታዊ ጽሁፍ አገላብጦ ካየና እስላማዊ መጽሐፎችን በደንብ ካጠና በኋላ ሌሎች ነቢያትን እነ ሙሴን እነዛን ነቢይ ናቸው መልእክተኛ ናቸው ብዬ መቀበል ከቻልኩኝ ለምንድን ነው ነቢይ ሙሐመድን ነቢይ ነው መልእክተኛ ብዬ ላለመቀበል ምንድን ነው ምክንያት የሚሆነኝ ብሎ ወደ ማጥናት ገባ። ከጥላቻ ንጹህ ሆነ ማለት ነው። Logically ም spiritually ም ጉዳዮችን ማጥናት ጀመረ። ከዛ በኋላ የሆነውን እንግዲህ አብረን እናያለን።
እንደውም አስታውሳለሁ፣ ሙሴን በእነዚህ መስፈርቶች ላይ በመመስረት ነብይ መሆኑን ከተቀበልኩ ነብዩ ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን አለመቀበል ምንም አይነት አግባብ ትክክል እንደማይሆን ግልጽ ሆነልኝ። እሺ፣ የሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆን እንዳልቀበል የሚያደርገኝ ነገር ምንድን ነው? ምናልባት በርካታ ሚስቶች ስለነበሯቸው ይህን ስላሰብኩ። ነገር ግን ሰለሞን፣ ዳዊት እንዲሁም ሌሎች ነቢያት በርካታ ሚስቶች እንደነበሯቸው የሚታወቅ ሐቅ ነው። ከሃይማኖታዊ መጽሐፍት ውጪ የአውሮፓ፣ ኤዥያ፣ አፍሪካ የነበሩ ሰዎች ታሪኮችን ብንመለከት የተለያዩ ምክንያቶች ከአንድ በላይ ሚስቶች እንደነበሯቸው በታሪክ ሰፍሮ የምናገኘው ነው።
እንደምታዩት ነው እንግዲህ በርካታ ምክንያቶችን ያቀረበ። ነቢ ሙሐመድ ለዚህ ለዚህ በዚህ በዚህ ምክንያት ነቢይ ናቸው ብዬ መቀበል አልችልም ብሎ ያስቀመጣቸው ምክንያቶች ነበሩ። ከነዛ ውስጥ ከአንድ በላይ ሚስት ማግባት ነው። ከዛ ውጪ ሁሉም ነቢያት ለማለት በሚያስችል መልኩ ከአንድና ከአንድ በላይ ነበር ያገቡት እና ነቢ ሙሐመድን ምንድን ነው special የሚያደርጋቸው ታዲያ ብሎ ሲያስብ ምንም ምክንያት የለውም ከጥላቻ ውጪ። ቀጠለና ጥናቱን ቀጠለ። የተለያዩ መጽሐፍቶችን አገላበጠ። የተለያዩ እስላማዊ ድርሳናት እና ታሪኮችን ሲያጠና ወደኋላ ተመልሶ ሲያይ እንኳን ነቢያት ይቅሩና ተራ የምድር ንጉሶቹ እንኳን፣ የተለያዩ ሀገራት ንጉሶቹ እንኳን ከአንድ በላይ ሚስት ነበራቸው በ Europe። ይህንን ሀሳብ እንተቻለን የሚሉ ሰዎች ጋር ራሱ ይህ ነገር አለ፣ normal ነው የሚል ድምዳሜ ላይ ደረሰ ማለት ነው። እንቀጥላለን።
ከዚህ በመቀጠል የነበረብኝ አንድ ምርጫ ብቻ ነበረኝ። ይህም ወይ ሁሉንም በብሉይ መጽሐፍ ቅዱስ የተጠቀሱትን ነቢያት ነብይነትና አስተምህሮታቸውን አለመቀበል፣ ነብያቱ ያስተማሯቸው ትምህርቶች፣ ትንቢቶችና የፈጸሟቸው ተአምራቶች በመለኮታዊ ኃይል የተሰጣቸው እንደሆነ ጽኑ እምነት ስለነበረኝ ነብያቱን አለመቀበል የሚታሰብ አልነበረም ማለት ነው። ስለዚህም ምናልባትም ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነበሩ የሚለውን ሐሳብ መቀበል ይኖርብኛል ማለት ነው።
ስለዚህ የመጨረሻ አማራጭ የነበረው ወይ ሁሉንም ነቢያት መካድ፣ እሱ ደግሞ ጥፋት ነው የሚሆነው ያውቀዋል፣ ወይ ደግሞ ነቢይ ሙሐመድንም ከነዛ ጋር ጨምሮ መቀበል ነው። በዚህ መልኩ ወደ እስልምና እየቀረበ መጣና በኋላ ላይ ኻቲማውን እንግዲህ አላህ ሲያሳምርለት እስልምና እንዲታገድ ከመፋለም እስከ ሙስሊም እስከ መሆን ይህ ሰውዬ ተጉዟል ማለት ነው እዚህ ዱንያ ላይ። ሙሉ ቪዲዮውን እንግዲህ ሀሩን ቲዩብ ላይ ገብታችሁ ብትመለከቱት በጣም ደስ የሚል inspire የሚያደርግና እንዲህም አለ እንዴ የሚያስብል ቪዲዮ ነው። ሀሩን ቲዩብ ለቆታል። እዛ ላይ ገብታችሁ እንድትመለከቱ በዚህ አጋጣሚ መልእክትን አስተላልፋለሁ። በተረፈ እንግዲህ ወሩ ዙልቃዕዳን እያጋመስን ወደ ዙልሂጃ እየገሰገስን ነው የምንገኘው። ዙልሂጃ እና ዙልቃዕዳ ሻህሩል ሑሩም ናቸው፣ የተከበሩ ወሮች። ቀጣይ ወር እንግዲህ የሐጅ ወር ነው። ሳዑዲ ዝግጅቴን ጨርሻለሁ። መኝታ ቤቶችን ጸዳ አድርጌያለሁ። Tent ከተማ በድንኳን የሚገነባው ከተማ ተገንብቷል። ባሶች ተዘጋጅተዋል። እንግዶቻችን welcome እያለች ትገኛለች። የኢትዮጵያውያን ሁጃጆችም ዛሬ ጉዟቸውን ይጀምራሉ። I think የመጀመሪያው plane ወደ ሳዑዲ አረቢያ የመጀመሪያ በረራውን አድርጓል። ከ12,000 በላይ ሁጃጆች ዘንድሮ ከኢትዮጵያ ይጓዛሉ። ኢንሻአላህ በቀጣዩ ጉዞዎች ደግሞ አላህ እኛንም ያካተን። ቀጣይ ወር ትልቅ ወር ነው፣ ዙልሒጃ ነው። በተለይ በተለይ የመጀመሪያዎቹ 10ሩ ቀናት በላጭ የዱንያ ቀናቶች ናቸው ብላ ረሱል ሰለላሁ ዐለይሂ ወሰለም። ስለሱ ቪዲዮ በሰፊው እንመጣበታለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። Subscribe፣ share ማድረግ እንዳይረሱ። ሰላም።